ውስጥ በጣም ዞርኩኝ። በቃ በጣም እፈልጋት ወደዚህ ወደዛ ምናምን በጣም ብዙ ቦታ ፈለግኳት፣ ላገኛት አልቻልኩም። ከዛን ቀጥታ እኔ አሁን ወደ ቤት ምሳ መብላቴን ትቼ ቀጥታ ወደ እነሱ ሰፈር ነው የሄድኩት። ቀጥታ ወደ እነሱ ሰፈር እየሄድኩኝ እያለ መንገድ ላይ ስምረትን አገኘኋት። ደብተሯን ይዛ ፀሐይ ስለነበር እንደዚህ እንትን ይዛ አስደንግጬ ጀርባዋን እንደዚህ ያዝ አረኳት እና ያዝ አድርጊያት እንዲህ ምን ትሰራለህ ደግሞ እኛ ሰፈር ምናምን ያለች እንደዚህ እየቀለደች እጄን ሳላወርድ ለካ እንዲህ ትከሻዋ ላይ አድርጌ ወደ እነሱ ሰፈር እየሄድን ነው። እኔ አውቄው አልነበረም፣ እሷን አስደነገጥኳት ምናምን ብዬ ነው። አይ እንዲህ እንዲህ ትዕግስትን ላገኛት ልሄድ ፈልጌ ነው ምናምን አልኩ። ከዛ እሺ ምናምን ብለን ለካ እሷ ከጀርባችን ናት፣ ከጀርባችን እየመጣች ነበር። እኔ ለካስ የፈለግኳት ግቢ ውስጥ ቶሎ ቶሎ ቸኩዬ እንትን ስል ቀድሚያት ለካ ሰፈራቸው መንገድ ላይ ነው፣ ከኋላ አየችኝ። እሷ ጋርም አንድ ጥፋት አገኘች፣ እኔ ጋርም አንድ ጥፋት። ከዛን እንደዚህ እንደዚህ ሳወራት ምን እያደረጋችሁ ነበር? እንዲህ ከክፍል ወጣችሁ? አይ እንዲህ ስፖርት ነበር፣ እሱ ደግሞ አልጫወትም ምናምን ብሎ እንደዚህ ተቀምጠን ዝም ብለን እያወራ ነበር። እንዲህ እንዲህ ሆናችሁ ነበር እኮ የተቀመጣችሁት፣ እጁን ይዘሽው ምናምን ነበር የተቀመጣችሁት እኮ። ሙሉ በሙሉ ካደች። እንዴ አንተ የራስህን አሁን እኔ ከጀርባ ከስምረት ጋር ምን ስታደርጉ እንደነበረ ስላየኩ እሱ መሸፈኛ ልታደርገው ነው ምናምን አለ። ሙሉ በሙሉ ምንም እንዳልተፈጠረ በቃ ካደችኝ። አረ እኔ እኮ እንዳጋጣሚ እንደዚህ ምንም ልታስረዳኝ አልፈለገችም። ሙሉ እንደውም እኔን ጥፋተኛ አደረገች። ሁለተኛ እኔ ጋር እንዳትመጣ፣ ሁለተኛ ከኔ ጋር ምንም ነገር የለህም፣ አላውቅህም፣ አታውቅኝም ምናምን ብላ አሳኝ ልጅ። ይሄን ሁላ ስናወራ ስምረት አጠገባችን ቆማ ነበር፣ የሰማች ነው። ኧረ እኔ ምን አይነት ነገር ነው? እኔ እኮ እንደዚህ አልመሰለኝም። እንዲህ ጓደኛሞች ናችሁ ምናምን በቃ ምንም እንዳልተፈጠረ ትሰማ ጀመር። ከዛ ከእኔ ጋር የተፈጠረው ሙሉ ነገር ስምረትም ለካ ከዳኒ ጋር ጓደኛሞች ናቸው፣ ከእኔ ጓደኛ ጋር ማለት እና ከእሱ ጋር ያላት ነገር እንደውም የበለጠ ማጥበቅ ጀመር።
ስነሳ አታቁም። እሺ፣ ምክንያቱም headphone አድርጌያለሁ፣ እሰማሃለሁ። ብነሳ ራሱ እሺ፣ አታቁም።
ያው እሺ፣ ችግር የለም፣ እያወራሁኝ ነው። እና ያን ነገር ከተፈጠረ በኋላ 10ኛ ክፍል በቃ በጣም እየተጣላንም ምናምን እየተጨቃጨቅንም ከእሱም ትንሽ እንደ መራቅ step ከእኔ ሙሉ በሙሉ እኔ ሳናግራት ምናምን እንደውም በልጆች ነው እንዳናግራት ፈቃደኛ ምናምን የምትሆንልኝ። ሙሉ ሙሉ በሙሉ ከእኔ ጋር ወደ መራራቁ መጣን። ከእሱ ጋርም አላያቸውም። በጣም አሳሰበኝ። ማለት ምን አይነት ነገር ላይ ናት ምናምን በሚለው ማለት ነው። እና 10ኛ ክፍል ማትሪክ ደረሰ። ማትሪክን ተፈተንን። ማትሪክን ተፈትነን በሚገርም አጋጣሚ ደግሞ የእድል ጉዳይ ይሁን ሁላችን እኔም ሶስታችንም ማትሪክን አለፍን። ማትሪክን ካለፍን በኋላ እኛ የምንማረው የግል ትምህርት ቤት ደግሞ ከእንደገና 11 እና 12 የለውም። ሶስታችንም የት ገባን? Prep የሚባል የመንግስት ትምህርት ቤት ገባን። Prep ከገባን በኋላ normal በቃ በጣም የታወጀ ሁለቱ ጓደኛሞች እንደሆኑ ምናምን ከኔ ጋር ሙሉ እኔ በቃ የምውለው እነሱ ሰፈር ነው። የሆኑ ድንጋዮች እንዲህ መቀመጫ አሉ። ከእነሱ ሰፈር ልጆች ጋር በጣም ጓደኛሞች እኔ እነሱ ሰፈር ነው የምውለው። እኔ አላያቸውም እንጂ ብዙ ነገር ብዙ stage እንደሄዱ እንዲህ በጣም እኮ እንደዚህ እንደዚህ ነው የሚውሉት እኮ እንደዚህ አይነት ቦታ ነው ምናምን የሚባል ነገር ሰሞን እኔ በቃ በጣም ራሴን ጠላሁኝ። እሱ ጋር አንድ ቀን እንዲህ ተገናኝተን ማውራት እንትን አለንም። እናትየው እንደውም መንገድ ላይ ከቤተክርስቲያን ምናምን ሲመጡ ሲያገኙ እንዲህ ምን ሆነህ ነው የማትመጣው? ጠፋህ እኮ፣ ተጣልታችሁ ነው ምናምን፣ ኑ ላስታርቃችሁ። አረ ምንም አልተፈጠረም። ግን እነሱ ሰፈር እየዋልኩኝ የተለያየ ሰበብ እደረድራለሁ። ሙሉ በሙሉ ጓደኛሞች ሆኑ ከእኔ ጋር በጣም ያኔ የምናወራው ስንት አይነት እቅድ ወላውላ ሶስት ልጅ ነው የምንወልደው የምናወራው ነገር ሁላ እኔ አሁን ሳስበው በጣም በቃ ለእኔ ምን እየሆንኩኝ ነበር ብዬ ነው የማስበው። ኢትዮጵያ ውስጥ አንኖርም። ኢትዮጵያ ውስጥ ራሱ ብንኖር ሐዋሳ ነው የምንኖረው። በጣም ሐዋሳን ትወዳታለች። እንደዚህ በሆኑ አጋጣሚዎች ገብርኤል ሐዋሳ ገብርኤል በሚሆንበት ሰዓት ሐዋሳ ገብርኤል አብረን ነበር የምንሄደው። ሐይቁ እና በቃ የሆኑ ያሉትን ነገሮች ስለምንወደው እዛ እንደምንኖር ምን አይነት በቃ ስለሚኖረን ቤተሰብ ብዙ ያወራ ነው ሙሉ በሙሉ ለካ ውሸት ነበረ። እኔ ጋ ይሁን ያ ውሸት የነበረው እሷ ጋ ይሁን አሁን ድረስ ጥያቄ ሆኖብኛል። እሷ ጋ ናት እንዳል እኔም እሷም ደግሞ የራሷ ምክንያት ሊኖራት ይችላል። እኔ ጋ ነው እንዳል ደግሞ እኔ ራሴን በሙሉ በሙሉ ስለማውቀው እንዲህ ብዬ መፈርደው ነገር አልነበረም። እና የ11ኛ ክፍል ደርሶ እነሱ natural ሲገቡ እኔ የ social ተማሪ ሆንኩኝ። እንደምንም በቃ እንደምንም በቃ እየቻልኩት የግድ መማር ስላለብኝ ለእናቴ ስል ማለት ለራሴ እያልኩኝ አልነበር፣ ለእናቴ ስል እያልኩኝ መማር ጀመርኩኝ። በጣም ትምህርቴ ላይ ትኩረት አደረግኩኝ። 11ኛ ክፍል ስገባ ሙሉ በሙሉ ለመርሳት በሚል። እንደዛ ሲሆን ግን ከስምረት ጋር በጣም ጓደኛሞች ሆንን። በቃ በጣም የተለየ ጓደኛሞች ግን እንዲህ relation ምናምን ጀመረን ሳይሆን normal በቃ ጓደኛሞች ሆንን። በብዙ ነገር ታግዘኛለች። የበለጠ ደግሞ እሷን እንደውም ስለ እሷ እንዳላስብ ስለ እሷ እንትን እንዳለ በቃ ብዙ ትኩረቶችን እንድሰበስብና ትምህርቴ ላይ እንትን እንድል 11ኛ ክፍል በቃ እንዲህ በመተያየት ምናምን ደብዳቤ ብጽፍ ደብዳቤ ስለማትመልስልኝ፣ የሆኑ ሰዎችን መልእክት ብልክ ሰዎችንም ስለማታናግረኝ normal በቃ እንደምንም ብዬ 11ኛ ክፍልን ተማርኩኝ። 11ኛ ክፍል ተምሬ entrance ደረሰ። ወደ 12ኛ ክፍል entrance ከተፈተንን በኋላ እኔ አርባ ምንጭ ዩኒቨርሲቲ ገባሁኝ። አርባ ምንጭ ዩኒቨርሲቲ የእድል ጉዳይ ሆኖ ደግሞ እኔና ስምረት አርባ ምንጭ ዩኒቨርሲቲ ገባን። እሱ ድሬዳዋ ሲገባ እሷ አዲስ አበባ ዩኒቨርሲቲ ገባች። እንደዛም ሆኖ ግን ግንኙነታቸው በጣም ጥሩ ነበር። እኔ ግን ያ እንደነገርኩሽ ይህንን ታሪክ ስጀምርልሽ ከሰባተኛ ክፍል ነበረ። ልክ ሰባተኛ ክፍል ነው የታሰርኩት። በቃ ምንም ሌላ ሴቶች ምንም ብዙ ሴቶችን በቀርብም ምንም ነገር አይታየኝም። የምሬን ነው የምልሽ። ምንም በቃ ምንም ምንም ልቤ ክፍት አይደለም። ባወራም ምንም ባደርግ ብንቀራረብ ኧረ አንተ ምንድነው ችግር አለብህ እንዲህ እስክባል ድረስ ማለት ነው። አርባ ምንጭ ዩኒቨርሲቲ ገባሁኝ። አርባ ምንጭ ዩኒቨርሲቲ ሆኜ ራሱ የሆነ ዩኒቨርሲቲ ስንገባ የሆነ ስልክ ተገዛልኝ። ለሁላችንም የዩኒቨርሲቲ ስትገቢ ታውቂዋለሽ፣ ያለ ስልክ ምናምን አንሄድም ነበረ። የሆነች ብላክቤሪ የምትባል ያ ስልክ ተገዝታልኝ ከአረብ ሀገር ነው እንደውም ያክስቴ ልጅ ይዛልኝ መታ። በቃ በጣም ደስ አለኝ። የመጀመሪያ ስልክ ኬትም ኬትም አፈላልጌ ስምረት እንድታመጣልኝ ብዬ የእሷን ስልክ ነው የያዝኩት። ከዛ እንደዚህ ስደውልላት ደስ ሲላት ታወራኛለች፣ ደስ ሲላት ግን እኔ ተስፋ አልቆረጥኩም። እውነትም መስሎ አልታየኝም። ማለት የእውነት ጓደኛሞች ናቸው፣ የእውነት ትወዷለች ብዬም አላሰብኩም። ስልኳን save አድርጌ ይዤ እንደዋወል ምናምን ጀመር። ደስ ሲላት ታወራኛለች። አንዳንዴ ደግሞ ከነ ስልኬን አታነሳውም ወይም በሰው አስነስታ እንዲያናግሩ ምናምን ጥናት ላይ ነኝ ምናምን በቃ ዩኒቨርሲቲ እኔ ፈጣሪ አንዳንዴ በጣም እውነት በትምህርት በኩል በጣም አግዞኛል። ዩኒቨርሲቲ በምማርበት ሰዓት first year እያለን ብዙ ጓደኞች የተለያዩ ሀገር ልጆች ገብተው ከተለያዩ ሀገር ልጆች አብሶ ከደሴ ምናምን የመጡ ልጆች ጋር በጣም ተግባብቼ በጣም ብዙ ልጆች ጋር ተግባብቼ ግን እንደዚህ አይነት relation ልጀምር ምንም ክፍት አይደለሁም። ምንም ዝግጁ አልነበርኩም። የሆነ አብሶ fresh ሲመጣ GC የነበሩ ተማሪዎች የሆነ welcome የሚባል ፕሮግራም አለ። እዛ ላይ ይቀበላል። ያንን ቅበላ አታስቢ በቃ በጣም ለየት ባለ ነው የሚከበረው። ብዙ ሰዎች ከብዙ ጋር ይታወቃሉ። እኔ ግን እዛ ሆኜ አርባ ምንጭ ሆኜ አዲስ አበባ ያለችውን ጓደኛዬን ነው ማስባት። ሙሉ ነገር ይዝናናሉ፣ ምን ይላሉ። ምክንያቱም first year ሲገባ class ብዙም አይጀመርም። ከተማሪ ጋር መተዋወቅ ብዙ ነገር ይሄ course out ላይ የሚባል የትምህርት ትውውቅ ነው እንጂ ብዙም እንትን የለውም። እኔ ያ ነገሮች ይሰጡኝ እንጂ ትኩረቴ እንዳለ ስለ እሷ ነው እያሰብኩኝ ያለሁት። እና አርባ ምንጭን እንደምንም እያልኩኝ first year ደረሰ። አርባ ምንጭ first year ጨርሼ ክረምት ላይ ስንመጣ መገናኘት ጀመርን እንደ አዲስ፣ እንደ አዲስ ሙሉ በሙሉ ባይገርምሽ እንደ አዲስ ምንም እንዳልተፈጠረ ያኔ በቃ ከሱ ጋር ምንም ነገር እንዳልነበር እኔ ራሴን አሳምኜ እሷም normal ሙሉ በሙሉ መገናኘት ጀመሩ። ወላውላ እንደዚህ እሁድ እሁድ ሲላት አንዳንዴ ቅዳሜም እንገናኛለን። እንደዚህ ስንገናኝ ግን ብዙ deep አንሄድም። እንዲህ ከመሳሳም በቃ የሆነ ከመተቃቀፍ ምናምን ያለፈ ነገር ምንም ነገር አናደርግም። ከአርባ ምንጭ ከመጣ በኋላ እሷም ከግቢ ከመጣች በኋላ first year ላይ ማለት ነው። ከዛን ሁሌ እጠይቃታለሁ፣ ለምንድን ነው ማለት ምንድን ነው የተፈጠረው ነገር አለ ወይ አስበሻል? ያን የነበሩትን ነገሮች ምንም እንዳልነበሩ ለራሴ አሳምኜ ማለት ወይም አንዳንድ የሆነ ነገር ይሄ ፍቅር የሚሉት ቃል ራሱ እውር ያደርጋል እንደሆነ የሆነ ነገር እንዳለ እያወቅሽ አይምሮሽን የሆነ የምታሳምኚው ነገር አለ መሰለኝ። በቃ የሆነ የሚይዝሽ ነገር አለ ምንም እንዳልተፈጠረ። እኔ ወላውላ አንዳንዴ ሳስበው አብረው ሆነው ራሱ አብረው የሆነ ነገር ያደርጉላ እማ በቃ የሆነ ውሸት መስሎ የሚታየኝ ይመስለኛል። የሆነ ሁለት አሻንጉሊቶች በቃ የሆነ ነገር በቃ እንደዛ ነው ለእኔ የሚሰማኝ። ምክንያቱም እኔ የታሰርኩት ሰባተኛ ክፍል ነው ብዬ ራሴን አሳምኘዋለሁ።
ከሰባተኛ ክፍል ነው በእንደዚህ አይነት መጥፎ ነገር ውስጥ ራሴን ያስገባሁት ብዬ ነው የማስበው። እድለኛ የሆኑት ከጀመሩት ሰዓት አንስተው እስከ ትዳር ሊበቁ ይችላሉ። እነዛ በጣም እድለኞች ናቸው፣ ደስተኞች ናቸውም ብዬ አስባለሁ። ግን አንዳንድ ሰው ደግሞ በቃ ማለት ህይወት ሁለት አይነት ገጽ አላት በሚል አምናለሁ። እና እነዛ break አለ አይደል የዩኒቨርሲቲ ከስራ ጀምሮ በጣም እጁ ላይ ብር ምናምን ስለነበረ break ላይ ምን ያደርጋል? ያው የግቢ የ break አወጣጥ ስለሚለያይ።
ኢሞ።
ወይ።
እየሰለቸን እንቅልፋችን እየመጣ ነው። መጨረሻውን ብትነግረን።
ባጭሩ ልንገርሽ መጨረሻው።
አዎ፣ ባጭሩ፣ ልባችን ወረደ።
ባጭሩ ለማንኛውም ባጭሩ በቀደም እሁድ ዕለት እንደ አጋጣሚ የአፍቃሪውን ሰዎች ስታስገቢ እኔ እንደ አጋጣሚ live ገብቼ ዝም ብዬ፣ ከዚህ በፊት በጣም ነው የምከታተልሽ፣ ቁጭ ብዬ ዝም ብዬ ነው እንደ አጋጣሚ የገባሁት። የሁለቱ ሰርግ ነበረ። ከዩኒቨርሲቲ life ኣችን ከብዙ life ኦች በኋላ እሁድ ዕለት
እኮ እኔም ጠርጥር ያለው የዛን ለታ የሁለቱ ሰርግ ነበር። እናትህ ሰርጋቸውን ሄዳ አንተ ቤት የቀረኸው ማለት ነው።
አዎ።
Okay እኮ ለጋብቻ ደረሱ እነሱ። አንተ ምን ላይ ነህ?
ምንም ምንም፣ ለማንም ምንም ልቤ ክፍት አይደለም። ምንም ነገር ማለት ነው። አሁን ድረስ እሺ፣ አሁን ሊቆርጥልሽ ይገባል አይደል? ምክንያቱም የህይወትን መጨረሻ ቢያንስ በሁለት ሰዎች መካከል ያለን የህይወት መጨረሻ አየሽ፣ የሆነ ውሳኔ ራስሽ። እኔ ግን አሁንም ሙሉ ልቤ ምንም ለምንም ነገር ክፍት አይደለም።
ይሄ ደግሞ ጥሩ አይደለማ እንዴ! ያንተስ ህይወት ያንተ ህይወት መቀለጃ ነው እንዴ? መንቃት አለብህ። ህልም ላይ ነህ እኮ አንተ። አለቀ በቃ። ያፈቀረን ሰው ያፈቀርነው ሰው መልሶ ካላፈቀረን خلاص ወደፊት መራመድ ነው ያለብን። Move on። ከሰባተኛ ክፍል እስከዚህ እድሜ ድረስ አንድ ሴት እያለምክ በህልም በአይምሮ ህልም እየሰራክ ትኖራለህ እንዴ? ወጣት ነህ። ህይወት ይቀጥላል። የስነ ልቦና ሐኪም ለማየት ሞክረህ ነበር ወይ? Psychiatrist ነው psychologist ነው?
ለማን ሞክሬ አላውቅም።
እሺ፣ ዩኒቨርሲቲ ምን ላይ ደረሰ? ጨረስክ? ተመረቅክ? ስራ ጀመርክ? የትምህርት ህይወትክ ምን ላይ ነው? ስራ ጀምረሃል? እየፈለክ ነው ስራ ወይስ ጀመር?
አይ ጀምሬ አሁን አስተማሪም ነኝ።
አስተማሪ ነህ? አስተማሪ እኮ ከአስተማሪ ጋር ፍቅር እኮ በጣም ደስ ይላል። እንዴት እስካሁን አልጠበስክም ታዲያ? አስተማሪ ሆነክ። አስተማሪዎች እኮ በጣም ነው የምጠብሱት።
ኧረ ተይ ስማችንን አታጥፊ።
እኔ የምር ስምንተኛ ክፍል እያለሁ በጣም የሚያምር ፊዚክስ አስተማሪ ነበረን እና በቃ ወይኔ እሱ ሲገባ my goodness የእሱ period ባያልቅ ነበረ የምንመኘው። በጣም ቆንጆ አስተማሪ ነበረን።
አዎ፣ ደግሞ ሴት ተማሪዎች በገርምሽ ወንድ መምህራንን በጣም ነው የሚቀርቡት፣ በጣም ይወዳሉ። ከማንም በላይ ማለት በጣም ይቀርባሉ።
በጣም ይወዳል። ተቃራኒ ጾታ አይደለም እንዴ? ታዲያ ወንዶች አስተማሪዎች፣ ወንዶች ተማሪዎች ሴት አስተማሪዎችን ይወዳሉ። እኛ ሴት ተማሪዎች ደግሞ ወንዶችን። እና አስተማሪ ሆነክ እንዴት እስካሁን ድረስ ምንድን ነው የምታስተምረው? ምን አስተማሪ ነህ?
ሂሳብ አስተማሪ ነኝ። Elementary ላይ ሂሳብ አስተምራለሁ።
አይ ሂሳብ አስተማሪዎች እንኳን ፍቅር ላይ ብዙም አይደላችሁ ጎበዞች። ፍቅር ላይ ቁጥር ላይ እንትን ፊዚክስ አስተማሪዎች፣ ኬሚስትሪ አስተማሪዎች፣ ባዮሎጂ አስተማሪዎች ጎበዝ ናቸው። በጣም ጠባሾች ናቸው።
አዎ እሱ
ህጉ አይፈቅድም። የምን ህግ? ባዮሎጂ አስተማሪ ወንድ ከሆነ በጣም ጠባሽ ነው። ብዙ ጊዜ በትምህርት ዓለም ሳስታውስ አይደል guys?
አዎ
ቆይ መሰከሩልኝ።
ኧረ እኔም እመሰክራለሁ። እንደ staff ም ስናወራ እንደዚህ ለምሳሌ አሁን ወጥተው ከኛ ትምህርት ቤት ወጥተው ትምህርት እንትን የሚሉ ተማሪዎች አሉ አይደል? የሚያቆሙ ምናምን ነገሮች። እኔ ጓደኛዬ ተማሪ ነው። ተማሪ ከተማሪ አግብቷል። አንድ ልጅ እንደውም ወልዷል። ተማሪ ናት፣ ያስተምራት ነበረ። አሁን አንድ ልጅ ወልዷል። እንደውም እኔ ነገርኩሽ እኮ አቡዬ፣ አሁን ምንድን ነው መፍትሄ? የምሬን ነው የምልሽ። በቀደም አሁን እኔ እንጃ አንቺ live ውስጥ አንቺ ቤት በመግባቴ እኔ ገርሞኛል። እግዚአብሔርን ቢያንስ ሰዓቴን የምገልበት ማዘራውን በጣም ከፍቷት ነበር። አብረን እንድንሄድ ምናምን ያው ከእሷ ጋርም ስለሚቀራረቡ ምናምን አብረን እንድንሄድ ምናምን ትፈልግ ነበር። እና እኔ በጣም በቃ ሁሌ ጥያቄ ነው የሚሆንብኝ ለምን የሚለው።
Elementary ትምህርት ቤት በእርግጥ ከ18 ዓመት በታች ናቸው፣ ጩጬ ናቸው። High school ምናምን ብትሆን እና ደግሞ በህጉ አስተማሪ ተማሪን መጥበስ አይችልም ምናምን ምናምን ይላሉ አይደለ? ግን እኔ ብዙ አስተማሪና ተማሪ የተጋቡ አውቃለሁ፣ በጣም ብዙ።
አንዳንድ ነው የምትባረሩ ያለ ምንም እንትን ማለት ምንም ማስጠንቀቂያ
ትምህርት ቤቱ ካወቀ።
አዎ፣ ከትምህርት ቤቱ አሁን ልጁ ተባሮ ነው፣ ተባሮ አብሮ ይኖራል። ከኛ ትምህርት ቤት ወጥቶ ደብዳቤ
አሁን ሌላ ትምህርት ቤት አይቀጠርም። ሌላ ትምህርት ቤት ግን feedback ኡ ላይ ይጻፍበታል አይደል? ሌላ ትምህርት ቤት already ከዚህ ትምህርት ቤት የተባረረው ተማሪ ጠብሶ ነው፣ ስለዚህ እዚህም ይጠብሳል ብለው ስለሚፈሩ ሌላው ትምህርት ቤትም አይቀበለውም። ለምን? CV ው ላይ ይጻፍበታል፣ feedback ይጠየቃል ከአሮጌው ትምህርት ቤት አይደል?
ይኖራል። ያንን ይዞ ነው እዛ ጋር ደግሞ ታውቂያለሽ፣ ተማሪ ተማሪ ሲሆኑ ደግሞ ስለዚህ ነገር ነው የሚያወራው።
እሺ፣ ከሌላ ትምህርት ቤት ቢጠብስስ? አንድ አስተማሪ ከሌላ ትምህርት ቤት ተማሪ ቢጠብስ ችግር የለውም። ከሚያስተምርበት ትምህርት ቤት ነው የማይፈቀድለት።
እሱማ normal፣ እሱማ ያው ምንድነው ትምህርት ቤት ላይ ሲባል ተማሪና መምህር አባትና ልጅ። ምክንያቱም እንዲህ በሚባለው ራሱ አንዲት ተማሪ ለመምህሩ ልጅ ናት ነው የሚባለው። እንደ ልጅሽ ነው ማየት ያለብሽ የተለየ ነገር። ምክንያቱም ወደ ማርክ ያዞሩታል፣ ስታጠፋ ጥፋቷን እንደመተው ምናምን። በቃ ተማሪዎች ደግሞ የሆነ በትንሽ ነገር ነው። አሁን አንቺም ደስ የሚለው ልጆች ታሳድጊያለሽ። እንዲህ በባህሪያቸው ትንሽ አሁን ለምሳሌ ወንድና ሴት ልጅ ካለሽ የሆነ እንትን የምታዳይ ከሆነ ምንም እንትን ሳይሉሽ ነው የሚነቁብሽ። ትምህርት ቤት ላይ ሲሆን ደግሞ ጎልቶ ነው የሚታየው። ማለት አንዳንዴ ደግሞ እንደዚህ ስሜቶችን መቆጣጠር ላትችይ ትችያለሽ እና ትንሽ ከበድ ይላል። ምሳ ልቤ ነው መሰለኝ።
አዎ፣ ልበላ ነው። እዚህ live ላይ ነው የምበላው። እኔ ምሳዬን ቡናዬን ምንም ችግር የለም። ቡናዬ ብቻ እንዳይገነፍል እንጂ እና ማለት ነው። ስለዚህ እስካሁን ድረስ single ነህ። Single ሆኖ ህይወት አይከብድም? ለምን አትጠብስም? ለምን ልብህን ለመክፈት አትሞክርም? Teacher ዬ?
እንደሚወራው ቀላል ነው መሰለሽ? ቀላል አይደለም ማለት ያልተያዘ
በመጀመሪያ ደረጃ ሰዎችን ሙጥኝ፣ ሰው ላይ ሙጥኝ ማለት like ትክክል አይደለም። ራስን በጣም አጥብቆ መውደድ I don't know። እኔ አሁን ትዳሬ 14 አመቱ ነው። Anytime መጥቶ ባለቤቴ በቃኝ ቻው ቢለኝ አንተ እንዳንተ ሙጭጭ አልልም። በቃ መብቱ ነው። Life ይቀጥላል። ራሴን በጣም እወደዋለሁ። በጣም በጣም እድለኛ እንደሆንኩ፣ በጣም ብዙ ፈላጊ እንዳለኝ አምናለሁ። አንድ ሰው ገፍቶ እየሄደ እኔ ሳልገፋው እና ሰዎች ወደ ህይወታችን ሰዎች አንፈልግም ሲሉን በቃ ቻው ይመቻቸው። እኛ እንግፋቸው እንጂ እነሱ ቀድመው ከገፉን፣ cheat ካረጉብን፣ ጥለውን ከሄዱ ህይወት ይቀጥላል። ነገ አዲስ ቀን ነው።
እሱ ትክክል ነው። ግን እንደዛ ብለሽ አሁን ለምሳሌ አንዳንዴ የሆነ ህመም ትታመሚልሻል የሚያምሽ፣ ለምሳሌ የሆነ ህመም ያምሻል። ያንን ህመም ከአንቺ ከታመምሽ ውጭ ለእኔ ብታስረጅኝ አንቺ በገባሽ መጠን እኔ ላይገባኝ ይችላል። የሆነ ግን አስተያየት እንዲህ ይሄንን ብትወስጂበት፣ ይሄንን ብታደርጊ ብዬ እኔ የሆነ የሚቀለኝን ነገር ልመክርሽ እችላለሁ። አንቺ አሁን ለምሳሌ የተለያየት ያለ የራስሽ life ላይ ነው ያለሽው። አሁን እንደምትዩ መወሰን አትችይም። እኔ በህይወት የተረዳሁት እንደዚህ ምናምን እነግርሻለሁ። በጣም ከብዙ ከብዙ ልጆች ጋር የተለያየ እንትን ግን እንዲህ የሆነ ዘልቆ የሆነ ህይወትን ስለመመስረት የምሬ ነው አስቤም አላውቅም። ያው ሰው ነሽ እና የተለያየ የራስሽ የምትይው life ሊኖርሽ ይችላል።
Exactly፣ ትክክል ነህ።
በተለያየ አጋጣሚ ከሰዎች ጋር ትገናኛለሽ።
ለምሳሌ በእሳት የተቃጠለ ሰው የተቃጠለው ሰው ብቻ ነው እንዴት እንደሚለበልብ፣ እንዴት እንደሚያንገበግብ ህመሙ የሚያውቀው ቦታው ላይ ያለው ሰው ነው። ለእኔ ሲነግረኝ አቃጠለኝ ተቃጠልኩ ሲል ቻለው በቃ ቆፍጠን በል ምናምን ልለው እችላለሁ። ለምን? ህመሙን ስላልቀመስኩት፣ ስለማላውቀው።
ትክክል።
እና እራሳችን ላይ መስራት ግን ወሳኝ ነው።
አዎ፣ ራስን ማዳመጥ፣ ራስን መስማት። ባይገርምሽ ከእንደዚህ አይነት በቃ እንደዚህ አይነት ነገሮችን ላለማሰብ አስበሽዋል። ሰባተኛ ክፍል አሁን አስቢ፣ ዩኒቨርሲቲ አለ 4 አመት፣ ከዛ በኋላ ያሉትን አመታቶች ቁጠሪ። እኔ አልቆጥርልሽም፣ የምር ትደነግጫለሽ። የምሬን ነው። እነዛን አመታቶች አስበሽ አሁን ላይ ስለዛ ነገር በጣም ከማሰብ የተነሳ ማለት ከዛ ነገር ላለማሰብ ስራዬ ላይ በጣም በቃ እንዴት ልበልሽ አሁን በጣም በቃ ጎበዝ ነኝ ማለት ራሴን እንደዚህ ብዬ ባልገልጽልሽም ስራውን በጣም እየሰራሁት ነው። ታውቂያለሽ መምህርነት የሆነ ስትገቢበት የሆነ አማራጭ ስታጪ ነው። እኔ ለእናቴ የመጀመሪያ በቃ እኔ ብቻ ነኝ ያለኋት እና በቃ እሷን ለማገዝ ሲባል ነው እዚህ ስራ ላይ የገባሁት። ግን በስራዬ በጣም በቃ ጥሩ ላይ ሆኜ እስከ መሸለም፣ የተለያዩ ሽልማቶችን እስከ መሸለም እንትን ብያለሁ። ግን እንደዛ ወጥሬ የምሰራው ባይገርምሽ አይምሮዬን ወደ ሌላ እንትን ላለመውሰድ፣ ያንን ጊዜያቶች ላለማሰብ በሚል ነው። የምሬ ነው የምልሽ። በቃ ብዙ ነገሮችን የምናደርገው እና ያው ደግሞ ህይወት አንዳንዴ ትከብዳለች።
አዎ፣ ግን በባለፈው ታሪካችን ታስረን መቆየት ጥሩ ነው ብዬ አላስብም። ግን ራስን busy ለማድረግ ስራ ላይ ትኩረት ማድረግ በጣም ጥሩ ነው። የሰው ልጅ የፍቅር ህይወቱ ሲበላሽበት የቢዝነሱ ገንዘብ የሚያመጣለት ስራ ላይ focus አድርጎ በዛ ላይ ማደግ፣ በዛ ራሱን busy ማድረግ ጥሩ ነው እና ግን ህይወት ይቀጥላል ወንድሜ። ደግሞ ገና ልጅ ነህ።
ከዛ እንዲህ በምን አየሽኝ? በድምፄ ነው?
አዎ፣ በድምፅ ልጅ ትመስላለህ።
ባይገርምሽ ደግሞ የበቀደም ሰርጉ ላይ ማለት የአጃቢነት ወረቀት ተልኮልኛል። የአጃቢነት ወረቀቱን ሳየው በጣም በቃ በጣም ታመምኩኝ። የምሬ ነው ልጅ ስራ ሁላ ደግሞ እኛ ጋር አሁን ኢትዮጵያ ውስጥ አሁን mid ፈተና ላይ ናቸው። ፈተና ሁላ አልሄድኩም። በዛኛው ፈተና ለመፈተን ሁላ አልሄድኩም። ምን እየሆንኩኝ ነው? በጣም ከ mother ጋር በትንሽ ነገር ምን በጣም በቃ ትንሽ ነገር ቶሎ ቶሎ ደግሞ ቶሎ ነው የሚከፋኝ። የሆነ ነገር ስትናገርኝ የምሬ ነው የምልሽ ቶሎ በቃ የሆነ የመበሳጨት፣ ቶሎ እንትን ማለት ጸባይ አለኝ። ይሄ ነገር ምክንያቱም በዚህ ነገር እስረኛ ሆኛለሁ። ከዚህ ነገር እንዴት ነው የምወጣው? የምሬ ነው የምልሽ እንዳልሽው ቤተሰቦች ውስጥ አይጠፉም psychiatrist ኦች ሊያማክሩኝ የሚችሉና
የስነ ልቦና ሐኪም ሞልቶልሃል አባቴ። እዚህ ላይ ራሱ search ብታደርግ፣ በአማርኛ ቲክቶክ ላይ psychology ብለህ search ብታደርግ በጣም ብዙ ሴትም ወንድም የስነ ልቦና ሐኪሞች አሉ፣ የሚያማክሩ የሚመክሩ አሉ ኢትዮጵያ ውስጥ የሚገኙ። ስትፈልግ ቢሯቸው ድረስ መሄድ የምትችለው እና search አድርጋቸው እና ታገኛለህ። መጀመሪያ ማለት ራስህን ውደድ፣ ህይወትህን ውደድ፣ ዋጋህን እወቅ። ሰው ቢመጣ ሰው ይሄዳል። እኛ ነን ዋናዎቹ። የህይወቴ main character እኔ ነኝ። ዋናዋ character እኔ ነኝ። እኔ እስካለው ድረስ ሰዎች ወደ እኔ ህይወት ይመጣሉ፣ ይሄዳሉ። ከኔ የሚጠበቀው የሚመጡትን ሰዎች መውደድ፣ ማክበር፣ ወድጃቸው አክብሬያቸው ታምኜላቸው እነሱ ከሄዱ እኔ ልቤን አክሜ ጠንክሬ በርትቼ ህይወቴን ወደፊት እቀጥላለሁ። በርታ።
ዋናው
እናመሰግናለን።
አብዬ በጣም ነው የማመሰግነው ቤቲ ስለጋበዝሽኝ፣ በጣም በጣም የምር በጣም አመሰግናለሁ። መልካም ጊዜ። በጣም የሆነ ነገር ቢያንስ ቀሉኛል። አመሰግናለሁ።
እንኳን ቀለለ። እኛም እናመሰግናለን።
እግዚአብሔር ይባርክሽ። ቤተሰቦችሽንም በጣም ነው የማመሰግናቸው ሁሉ።
እሺ፣ እኛም እናመሰግናለን። ተባረክ፣ በርታ። እሺ፣ ቻው። እሺ።